የታላቁ ህዳሴ ግድብ ፊት የነበሩት ኢንጂነር ስመኘው በቀለ ሲታወሱ። የታላቁ ህዳሴ ግድብ ሲነሳ በረሃ ባጠየመው ፊታቸው ላይ ጺማቸው የጎፈረ አንድ ጎልማሳ አይዘነጉም። የእኚህ ሰው ስም እንዲህ አይጠራም፣ ብዙ ቅጽሎች ይቀድሙታል። የጉባው መናኝ፣ ህልመኛው፣ ታታሪው፣ ትሁቱ፣ ባይታዊው፣ ሌላም ሌላም ጉባና የህዳሴው ግድብ ፕሮጀክት መኖሪያቸውም መለያቸውም የሆነ፣ እርሳቸውም ለግድቡ ፊት የነበሩ ሰው፣ ስማቸው ከግድቡ ጋር ከተጣበቀ ባለታሪኮች መካከልም አንዱ ናቸው። ኢንጂነር ስመኘው በቀለ። ኢንጂነሩ የመሰረተ ድንጋይ ከተጣለበት መጋቢት 24 2003 ዓ.ም አንስቶ የግድቡን ፕሮጀክት ለ7 ዓመታት መርተዋል። በእነዚህ ዓመታት ከጉባ በረሃ ጠፍቶ አያውቁም። ባልደረቦቻቸው የሚያውቋቸው የቤተሰብ አባሎቻቸው ስለ እርሳቸው ሲጠየቁ ሳይጠቅሱ የማያልፉት ሙሉ ጊዜያቸውን ለግድቡ መስጠታቸውን ነው። ይህ ግብራቸው ከሊቅ እስከ ደቂቅ የተመሰከረለት ነው። የቀድሞ የውጭ ጉዳይ ሚኒስትር ስዩም መስፍን በአንድ የማህበራዊ ሚዲያ ገጽ ላይ በሰጡት ቃለ ምልልስ ላይ ስመኘው ልጆቹን፣ ሚስቱንና ቤተሰቡን ትቶ ያገባው ህዳሴን ነበር ብለዋል። የቤተሰብ አባሎቻቸውም የሚያስረግጡት ይህንን ነው። የኢንጂነሩ ህልፈትን ተከትሎ ስማቸውን መግለጽ ያልፈለጉ አንድ የቤተሰብ አባል እሱ አገሬን ስራዬን እያለ ሁሉም ሰው ረስቶታል። እሱ ሁሉ ነገሩ ስራው ላይ ነበር፣ ዘመድ አይልም ሲሉ ለሚዲያ ተናግረዋል። እኚህ የቤተሰብ አባል እንዳሉት ኢንጂነሩ ማህበራዊ ህይወት የሚባል ነገር እንኳን አልነበራቸውም። ኢንጂነሩ ለህፃናት ልጆቻቸው፣ ለደካማ ቤተሰቦቻቸው፣ ለራሳቸው እንዲሁም ለማህበራዊ ህይወታቸው መስጠት ያለባቸውን ጊዜ ሁሉ ለግድቡ ገብረዋል። እርሳቸው የግድቡን ስራ እየመሩ በነበረበት ወቅት ባልደረባቸው የነበረችው ኢንጂነር ብሩክታዊት እሸቱ ኢንጂነሩ እረፍት አልነበራቸውም ስትል ለሚዲያ እማኝነቷን ሰጥታለች። የግድቡ ግንባታ 24 ሰዓት የሚከናወን ስለነበር ሌሊት ሳይቀር ወደ ግንባታው ስፍራ በድንገት የመጡበት ቀን ጥቂት እንዳልነበር ትናገራለች። በዚህ ሁሉ ውስጥ እያለፉ ትህትናቸው ያስገርመኝ ነበር የምትለው ብሩክታዊት እውቀታቸውንና አክብሮታቸው የሰራተኛቸውን ቀልብ የገዛ እንደነበረም ታወሳለች። የሙቀት መጠኑ 43 ዲግሪ ሴንቲግሬድ የሚደርሰውን የጉባን በረሃ ተቋቁመን እንድንሰራ የሚያበረቱን እርሳቸው ነበሩም ትላለች። እንኳን በእርሳቸው የኃላፊነት ደረጃ በእኛ ደረጃም ከባድ መስዋዕትነት ነው የከፈልነው ስትልም ኢንጂነሩ ታሪክንና ህልም ተሸክመው ያሳለፏቸው ጊዜያት ቀላል እንዳልነበሩ ትዘክራለች። ሲመጡ እንደ አገር መሪ ነበር የምንቀበላቸው። የዎል ስትሪት ጆርናል የአፍሪካ ዘጋቢ ማቲና ስቲቨስ ግሪድኒፍ የኢንጂነሩን ህልፈት ተከትሎ ለሚዲያ ስትናገር እርሳቸው የመጡት ይህንን አገራዊ ህልም ለመወከል ነው ብላለች። ኢንጂነሩን በቅርበት እንደምታውቃቸው የተናገረችው ጋዜጠኛዋ ኢንጂነር ስመኘው የበዛ የአገር ፍቅር ያላቸው፣ ለሀገራቸው መለወጥ ህይወታቸውን የሰጡ ነበሩ በማለት ነበር የገለጸቻቸው። ለወደፊቷ ኢትዮጵያ የሚችሉትን ለማበርከት ሙሉ ህይወታቸውን የሰጡ ይመስሉ ነበር ስትልም አክላለች። ኢንጂነሩም ቢሆኑ ህልማቸውን አብዝቶ ይናገሩ ነበር። የታላቁ ህዳሴ ግድብ የመሰረተ ድንጋይ ከተቀመጠ ከአንድ ዓመት በኋላ በኢትዮጵያ ቴሌቪዥን ሚት ኢቲቪ ላይ ቀርበው በሰጡት ቃለ ምልልስ ላይ አንድ ጥያቄ ቀርቦላቸው ነበር። አሁን የግድቡ ግንባታ ከተጀመረ አንድ ዓመት ሆኖ ደስተኛ ኖት ወይ የሚል። ኢንጂነር ስመኘው ወደ ጥያቄው የተንደረደሩት የወሰዱት ኃላፊነት ምን ያህል ትልቅ እንደሆነ ለመግለጽ በሚመስል አኳኋን ቁጥሮችን በመጥቀስ ነበር። ታላቁ ህዳሴ ግድብ ምን ያህል ስፋት፣ ከፍታና ይዘት እንዳለው፣ ስንት ሰራተኞች እንደተሳተፉበት፣ ግድቡ ስለሚገኝበት ቦታና የአየር ጠባይ እንዲሁም ቤተሰባቸው ከሚኖርበት አዲስ አበባ ምን ያህል እንደሚርቅ አብራሩ። ለጥያቄው ግን ቀጥተኛ ምላሽ አልነበረም የሰጡት። የሀገራችን እድገት ጥሩ ሆኖ ማየት እንፈልጋለን። ስለ ዘላቂ ልማት ደግሞ hydro power የጀርባ አጥንት ነው። ሁሉም በግድቡ ላይ የሚሳተፈው የግድቡ ማህበረሰብ ሙቀትንና ርቀቱን አያስበውም። ምክንያቱም ህልም አለን ነበር ያሉት። ሀገራቸው ከፍ ብላ መካከለኛ ገቢ ካላቸው አገራት ተርታ ተሰልፋ ትውልዱ ካለፈው የተሻለ የሚኖርባት እንድትሆን ይመኙ ነበር። ህልም ያነገቡት የግድቡ ግንባታን እንደምመራ እንደ አንድ ኢንጂነር ብቻ ሳይሆን ለሀገርና ለትውልድ እንደሚቆረቆር የሀገር መሪም ጭምር ነበር።
ሲመጡ እንደ ፕሮጀክት መሪ ሳይሆን እንደ አገር መሪ ነበር የምንቀበላቸው የምትለው ብሩክታዊት፣ ይህንን እንድናደርግ የሚያስገድድን እውቀታቸውና ትህትናቸው ነበር ትላለች። ቦታው በጣም ከባድ ነው። በተራራ የተከበበ ቦታ ነው። እንደዚህ የሚገለጽ አይደለም። የበረሃው ነበልባል ይታይ ነበር ስትልም ኢንጂነሩ በበርካታ ፈተናዎች ውስጥ ሆነው የተጫወቱት ሚና በቃላት የሚገለጽ እንዳልሆነ ትናገራለች። ግድቡ ሲመረቅ ቢያዩት ትልቅ ኩራት ነበር። አሁንም ቢሆን ግድቡ ላይ ሐውልት ቢቀመጥላቸውና በዚያ መልኩ ትውልድ ቢያስታውሳቸው ደስ ይለኛል። በግልገል ግቤ 1 ከዚያም በህዳሴ ግድብ ለ2 ዓመት ገደማ አብሯቸው የሰሩትና የእርሳቸውን ህልፈት ተከትለው የግድቡን ግንባታ እንዲመሩ ኃላፊነት የተሰጣቸው ኢንጂነር ክፍሌ ሆሮም ለሙያው ቦታ የሚሰጥ መሐንዲስ ነው። ለያዘው ስራና ዓላማ ቁርጠኛ የሆነ፣ ብዙ ጊዜውን ለስራው የሚሰጥ ጥሩ ሰራተኛ ሲሉ ነበር የተናገሩት። ከኢንጂነር ሞት በኋላ ለሚዲያ በሰጡት ቃለ ምልልስ የለፉበትን ውጤት ሳያይ ማለፉ አሳዝኖኛል። እንደ ተጨማሪ የስሜት ህዋስ ነው የምንቆጥረው። ግድቡ የዓለምን ትኩረት የሳበውና ጂኦፖለቲካዊ ውዝግብ የተፈጠረው ወዲያውኑ ነበር። የግድቡ ግንባታ በተጀመረ በአንድ ወር ውስጥ ስጋት የገባቸው ግብጽና ሱዳን ከኢትዮጵያ ጋር በግድቡ ግንባታ ዙሪያ የቴክኒክ ኮሚቴ አዋቅረው ጥናት ማካሄድ ጀመሩ። የግድቡ ምልክት ተደርጎ የሚቆጠሩት ኢንጂነሩ ስመኝ በቀለ ኃላፊነቱን የተረከቡት ዓለም ትኩረቱን ኢትዮጵያ ላይ ባደረገበት፣ የገንዘብ አቅም ባልጎለበተበት፣ አባይን በሀገሩ እናሳድረው በሚል ትልቅ ህልምና ተስፋ ብቻ ነበር። ግንባታው ሲጀመርም ሀገራችንን ወደ ላቀ ደረጃ እናደርሳለን፣ ይህ ቃል ኪዳን ነው እየገባን ያለነው ብለዋል። ለግድቡ ስራ አስኪያጅ ብቻ ሳይሆን እንደ ቃል አቀባይና የዘመቻ መሪ ሆኖ እንዳገለገሉም ይነገርላቸዋል። ኢንጂነር ስመኘው በኢትዮጵያና በኢትዮጵያውያን ድጋፍና ተሳትፎ የተጀመረው ታላቁ ህዳሴ ግድብን ለሚጎበኙ የሀገር ውስጥና የውጭ ዜጎች እዚያው ጉባ በረሃ ላይ ቆመው እልፍ ጊዜ አስረድተዋል። በንግግሮቻቸው ውስጥም ለሀገር ያላቸው ፍቅር፣ ለስራ ያላቸው ቁርጠኝነትና ህልም ፍንትው ብሎ ይታይ ነበር። ከማለፋቸው ከአንድ ዓመት ገደማ በፊት ከሀገር ውጭ ለሚገኝ ሰላም ለተሰኘ ሬዲዮ ጣቢያ በሰጡት ቃለ ምልልስ ላይ የተናገሩትም ለዚሁ ማሳያ ይሆናል። ኢንጂነሩ ታላቁ የህዳሴ ግድብን እንዴት እንደሚገልጹት ተጠይቆ ሰፋ ያለ ማብራሪያ ከሰጡ በኋላ ምላሻቸውን በአንድ ጠንካራ አረፍተ ነገር ነበር ያሰፈሩት። ግድቡን እንደ ተጨማሪ የስሜት ህዋስ አድርገን ነው የምንቆጥረው ብለዋል። የህዳሴ ግድብ ልክ እንደ ዓይን፣ እንደ አፍንጫ፣ እንደ ጆሮ፣ እንደ አንድ እጅ። ኢንጂነር ስመኘው የህዳሴ ግድብን ስራ ለመምራት ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ኃላፊነቱን ከተረከቡ በኋላ አብዛኛውን ጊዜያቸውን ያሳለፉት እዚያው ደፋ ቀና ሲሉ ነበር። የዜጎችን ኑሮ ማሻሻል፣ የነፍስ ወከፍ ገቢያቸውን ከፍ ማድረግ፣ መካከለኛ ገቢ ያላትን ሀገር ማየት፣ መጪ ትውልድ ከኛ በተሻለ ሁኔታ የሚኖርባትን ሀገር መፍጠር ነው ህልማችን። ለዚህም ነው ራሳችንን ረስተን ተቋማዊ አስተሳሰብና ሀገራዊ አስተሳሰብ ይዘን ለውጥ እያየን ያለነው ብለው ነበር። በዚሁ ቃለ ምልልሳቸው ላይ አንዳንዶችም የበረሃው ባይታዊ የሚሏቸው ወዶ አይደለም፣ ራሳቸውን ረስቶ ለህዳሴው ግድብ ማደራቸውን፣ ጉባ መመነናቸውን ልብ በሉ እንጂ። ምንም እንኳን ወደ ኋላ ላይ የግድቡ የግንባታ ሂደት ተጓቷል የሚሉ ቅሬታዎች ሲቀርቡ የነበረ ቢሆንም ኢንጂነሩ የግድቡን ግንባታ ከመሰረት ድንጋይ ወደ ከ60% በላይ ማድረሳቸው ተገልጿል። የኢንጂነሩን ህልፈት ተከትሎ ፕሮጀክቱን እንዲመሩ ስልጣን የተሰጣቸው ኢንጂነር ክፍሌ ሆሮ ኃላፊነትን ከተረከቡ ከአንድ ዓመት በኋላ የግድቡ ግንባታ ሂደት የደረሰበት ደረጃ ለሚዲያ ተናግሮ ነበር። የግድቡ ሲቪል ስራ ወደ 84%፣ የኤሌክትሮ መካኒካል ስራው ደግሞ 28% ደርሷል። በአጠቃላይ ግድቡ ወደ 68% ደርሷል። ኢንጂነር ስመኘው የውሃ ኃይል ማመንጫ ግንባታን ሲመሩ ታላቁ የህዳሴ ግድብ የመጀመሪያቸው አልነበረም። በግልገል ግቤ 1 እና በግልገል ግቤ 2 የውሃ ኃይል ማመንጫ ግንባታን መርተዋል። ከአፍሪካ በግዝፈቱ ቀዳሚ የሆነ ግድብ ግንባታ የመጀመሪያው መሪ የነበሩት ኢንጂነር ስመኘው ጎንደር ማክሰኝት በተባለች አነስተኛ ከተማ ነው የተወለዱት። የአንደኛና የሁለተኛ ደረጃ ትምህርታቸውንም በእንፍራንስ፣ በደሴና በወልዲያ ከተሞች ተከታትለዋል። ከዚያም በኢትዮጵያ ኤሌክትሪክ ኃይል ባለስልጣን ኮተቤ መብራት ኃይል ማሰልጠኛ ማዕከል በኤሌክትሪክ ቴክኖሎጂ በዲፕሎማ ተመርቀዋል። ከዚያም በኢትዮጵያ ኤሌክትሪክ ኃይል ባለስልጣን ኮተቤ መብራት ኃይል ማሰልጠኛ ማዕከል በኤሌክትሪክ ቴክኖሎጂ በዲፕሎማ ተመርቀዋል። በመቀጠልም ከአዲስ አበባ ዩኒቨርሲቲ ቴክኖሎጂ ትምህርት ክፍል በሲቪል ምህንድስና ዲግሪያቸውን አግኝተዋል። በሀገር ውስጥና በውጭ ከሚገኙ የተለያዩ የሃይድሮ Power ኦፕሬሽንና ፕሮጀክት አስተዳደር ስልጣናቸውንም ወስደዋል። በስራቸውም ከመምህርነት ታላቁ የህዳሴ ግድብን ጨምሮ የሀገሪቱን ግዙፍ ኃይል ማመንጫዎች ግንባታን እስከ መምራት ደርሰዋል። የህዝብ እይታ ውስጥ የገቡትና ትኩረት የሳቡት ግን የታላቁ የኢትዮጵያ ህዳሴ ግድብ ግንባታን መምራት ከጀመሩ በኋላ ነበር። የኢንጂነሩ ሞትና ያልተመለሰው ጥያቄ። የታላቁ ህዳሴ ግድብ ፕሮጀክት በስራ አስኪያጅነት ለ7 ዓመታት ከመሩ በኋላ ነበር በጨፍጋጋማው የሐምሌ ወር የኢንጂነሩ ድንገተኛ ህልፈት የተሰማው። ሐሙስ ሐምሌ 19 2010 ዓ.ም ጠዋት ህይወታቸው አልፎ የተገኘው አዲስ አበባ ውስጥ በሚገኘው ትልቁ አደባባይ ቆማ በነበረችው ላንድ ክሩዘር V8 መኪናቸው ውስጥ ነበር። ዜናው በርካቶችን ያስደነገጠ፣ ያሳዘነ፣ ያስቆጣም ጭምር ነበር። ኢንጂነሩ እንዴት እንደ አይን ብሌናቸው ከሚያዩት ግድብ በዚህ መልኩ ተለዩ የሚለው እስካሁንም ድረስ ያልተፈታ እንቆቅልሽ ነው። ፖሊስ በወቅቱ ኢንጂነሩ የራሳቸውን ህይወት ቀጥፈዋል ሲል ነው መግለጫ ሰጠው። ከሆነስ ለምን ራሳቸውን አጠፉ የሚለውን ጥያቄ የሚመልስ ግን እስካሁን አልተገኘም። ሞታቸውን ተከትሎ በአዲስ አበባና በሌሎች ሀገሪቱ አካባቢዎች ተቃውሞዎች ተቀስቅሶ ነበር። ጀግና አይሞትም፣ ኢንጂነር ሕያው ነው፣ ፍትህ ለኢንጂነር የሚሉ መፈክሮች ተነበዋል፣ ተሰምተዋል። በርካታ ወጣቶችም የኢትዮጵያ አምላክ ይፍረድ የሚል ካናቴራ ለብሶ ለኢንጂነሩ ፍትህ ጠይቋል። የሁለት ወንድና የአንድ ሴት ልጆች አባት በነበሩት ኢንጂነር የቀብር ስነ ስርዓት ወቅትም ልጆቻቸው ለአባታቸው ፍትህን ሲጠይቁ ተደምጠዋል። ከዚያን ጊዜ በኋላ ግን ቤተሰቦቻቸውም ሆኑ የሚያውቋቸው በእርሳቸው ህይወትና አሟሟት ላይ ዝምታን መርጠዋል። ህልፈታቸው የተሰማው ጠቅላይ ሚኒስትር አብይ የግድቡ ግንባታ እየሄደ በነበረበት ፍጥነት በ10 ዓመት ውስጥም አይጠናቀቅም ብለዋል የሚል መረጃ በማህበራዊ ሚዲያ ላይ በብዛት ከተንሸራሸረ በኋላ ነበር። ይህንን ተከትሎም የግድቡን ግንባታ ሂደት ለመጠየቅ ከሚዲያ ለኢንጂነሩ ስልክ ተደውሎ ነበር። ኢንጂነሩ ከመሞታቸው ከአንድ ቀን በፊት ለሚዲያ በሰጡት በዚህ አጭር ቃለ ምልልስ ላይ እንዲህ ነበር ያሉት። የተባለውን ጉዳይ አልሰማሁትም። Organized ሆነና በመንግስት ኮሚኒኬሽን ጉዳይ ቢሮ በኩል communicate አድርጉኝ፣ አግባብ ያለው ምላሽ እሰጣለሁ። ግድቡ የአንቺን ፕሮጀክት ነው። መግለጫ ለመስጠት ዝግጁ ነን። አካሄድ ደግሞ ጠብቄ ብሄድ መልካም ስለሚሆን ነው። ፕሮጀክቱ እየተሰራ ነው። በንግግራቸው ውስጥ በብዙዎች ልብ ውስጥ የቀረው ትህትናቸው አልተለያቸውም ነበር። ከአክብሮት ጋር ሚኪ ታቦርን subscribe በማድረግ ወቅታዊና ሚዛናዊ መረጃ ያገኙ። ሰላም ቆዩልኝ።